ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንደምናላችሁ። ሱዳን የኢትዮጵያ መሬት አልፋ ከተቆጣጠረች በኋላ ነገሩ ከጀርባው ሰፊ የሆነ የፖለቲካ ሴራ እንዳለው የሱዳን የሉዓላዊ ምክር ቤት ፕሬዝዳንት አብዱል ፈታህ አልቡርሃን ካደረጉት ሰፊ ንግግር መረዳት ይቻላል። አብዱል ፈታህ አልቡርሃን ጦራቸው የኢትዮጵያን መሬት ከተቆጣጠረ በኋላም በርካታ ወታደሮችን በቦታው እንዲሰፍር ያደረጉ ሲሆን በዚያ ቦታም በተደጋጋሚ በመመላለስ ለወታደሮቻቸው ንግግሮች እያደረጉ ይገኛሉ። ከሰሞኑም ወደዚያው በኃይል ወደ ተያዘው ቦታ ያመሩት አብዱል ፈታህ አልቡርሃን በአካባቢው የነበረውን ጦር ሰብስበው ሰፊ ንግግርን አድርገዋል። በዚህ ንግግራቸው ሱዳን በአሁኑ ሰዓት ከኢትዮጵያ ጋር ወታደራዊና ፖለቲካዊ ሰጣ ገባ ውስጥ በመግባት ለምን ወታደራዊ ወረራ ውስጥ መግባት እንደፈለገች ሁለት መሰረታዊ ነገሮችን በግልጽ አስቀምጠዋል። እነዚህም አንደኛው የሀገሪቱ ውስጣዊ ጉዳይ ሲሆን ሁለተኛው ደግሞ የውጭ ኃይል መሆኑን በሚገባ አብራርተዋል። የውስጥ ጉዳይ የሚለውንም በተመለከተ አልቡርሃን ባጭሩ በአሁኑ ሰዓት እኛም አሁን እዚህ አካባቢ እያደረግን ያለነው ነገር ፈጽሞም ፈልገን እያደረግነው ያለ ነገር አይደለም። ነገር ግን አሁን እኛ እዚህ ቦታ ላይ እንድንገኝ ያደረገን ሱዳን ያለችበት ተጨባጭ ሁኔታ ነው ሲሉ ነበር የተናገሩትም። ከዚህ ከአልቡርሃን ንግግር መረዳት የሚቻለው የሱዳን ባለስልጣናት ከኢትዮጵያ ጋር ጦርነት ውስጥ መግባት የፈለጉበት አንደኛው ምክንያት የሀገሪቱም የውስጥ ፖለቲካ ነው። ሱዳንን አሁን በበላይነት እየመሩ ያሉት ኃይሎች በሀገሪቱ የታሰበውን ለውጥ ለማምጣት አልቻሉም። በመሆኑም በአሁኑ ሰዓት ህዝቡም እነዚህ ቃላቸውና ተግባራቸው አልገናኝ ያለውን ወታደሮች ለውጡ የታለ በማለት በተደጋጋሚ እየጠየቀ ይገኛል። እናም አልቡርሃን በሚገባ እንዳብራሩት አሁን የሱዳን ጀነራሎች ከኢትዮጵያ ጋር መተናኮስ የፈለጉት ፈልገው ሳይሆን በውስጥ የፖለቲካ ትንኮሳ ተገፋፍተው ነው። አምባገነን መንግስታት የውስጥ ለውጥ ማምጣት ሳይችሉ ሲቀሩና ህዝባቸውም ፋታ የሚነሳ ጥያቄን እየጠየቃቸው ሲሄድ ከሚወስዷቸው እርምጃዎች መካከል አንዱም የህዝብን ሀሳብ ወይንም ትኩረት ከነሱ የሚያሸሽ ነገርን ማድረግ ነው። ለጊዜውም ቢሆን ሱዳናውያን ጀነራሎች የውስጥ የፖለቲካና የኢኮኖሚ ጥያቄውን ትኩረት መለወጥ የፈለጉት ከኢትዮጵያ ጋር በመላተም መሆኑን አልቡርሃን በሚገባ አስረግጠዋል። ሁለተኛው አልቡርሃን በዚህ የጫካው ንግግራቸው ያብራሩት ጉዳይ ቢኖር ከዚህ የመሬት ወረራ ጀርባ ያለውን ውጫዊ ኃይል ነው። አልቡርሃን በዚሁ ንግግራቸው የተያዘው መሬት ሰፊና ለም መሬት መሆኑን ገልጸው እሳቸው ግልጽ ባያደርጉትም ከሌሎች ኃይሎች ጋር በጋራ ትብብር ለማልማት እቅድ ያለ መሆኑን አስታውቀዋል። ጀነራሉም በዚህ ንግግራቸውም ይህ መሬት ለም ነው፣ ከብዙ ሀገራት ጋር የእርሻ ስምምነት እያደረግን ነው። እኔ ራሴ በውይይቱ ላይ ተሳትፌያለሁ። የጋራ የሆነ ወታደራዊ ትብብር ይቋቋም ብለን ነበር። ከዚህ በኋላም ሁሉንም የሱዳን በሮች እንዘጋለን፣ ሁሉንም መሬታችንን 100% አስመልሰን እንጠብቋለን ሲሉ ነበር የተናገሩት። ጀነራሉም ሱዳን በቀጥታም የድንበሩን ጉዳይ በውይይት ከመፍታት ይልቅ ከኢትዮጵያ ጋር በኃይል መደፋጠጥ ውስጥ የገባቸው ከጀርባው በሌላ ኃይል የፖለቲካ ጨዋታ መሆኑን ግልጽ አድርገውታል። ከዚህ ጀርባ የተወሰደውን መሬት ከሱዳን ጋር በጋራ ለማልማት ያለው ኃይል ማን ነው የሚለውን ጉዳይ ጀነራሉም ባይገልጹትም እውነታው ግን ከዚህ ጀርባ ረጅሙም የግብጽ እጅ መኖሩን የሚያሳይ ነው። ግብጾች ሰፊ የሚታረስ መሬትን የሚፈልጉ ኢትዮጵያ ፊቷን ሙሉ በሙሉ ወደ ልማት እንዳትመልስ ሁልጊዜም በጦርነት እንድትጠመድ ጽኑ ፍላጎት ያላቸው እንደሆኑ ፀሐይ የሞቀውና ሀገር ያወቀው እውነታ ነው። እናም ከኢትዮጵያ ጋር ምንም አይነት የድንበር ግንኙነት የሌላቸው ግብፃውያን ሱዳንን ኢትዮጵያን የማጥቂያ መሳሪያ እንዳደረገች አልቡርሃን በሚገባም አስቀምጠውታል። ከሁሉም በላይ እውነቱን ቁልጭ አድርጎ የሚያሳየው ደግሞ ሱዳናውያኑ ባለስልጣናት እያንዳንዱን የድንበር ላይ እንቅስቃሴያቸውን ለግብጽ ከፍተኛ የፖለቲካ አመራሮች ሪፖርት የሚያደርጉ መሆናቸው ነው። የሚገርመው በትላንትናው ዕለት ሳይቀር የሱዳን ወታደራዊ ባለስልጣናት ካይሮ ሄደው ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በመገናኘት ሰፊ ውይይትም ያደረጉ መሆኑን የግብፁን ዴሊ ኒውስ ኢጅፕትን ጨምሮ የተለያዩ የሀገሪቱ ሚዲያዎችም ሰፊም የዘገባ ሽፋን ሰጥተውት ታይተዋል። የሱዳን ልዑካን ቡድን የመሩት በአሁኑ ሰዓት ሱዳንን እየመራ ያለው የሱዳን ሉዓላዊ ምክር ቤት አባል የሆኑት ሸምሰዲን ካባሽ የተባሉ ሰው ናቸው። ይህ ከፍተኛ የፖለቲካና ወታደራዊ አመራር የግብፁን ፕሬዝዳንት በማግኘት የኢትዮጵያና የሱዳንን የድንበር ወቅታዊ ሁኔታ በሚገባ አብራርተዋል። ሱዳኖችም ኢትዮጵያ ሴቶችን ገደለችብን፣ ወታደራዊ አውሮፕላኗ ግዛታችን ጥሶ ገብቶ ነበርና የመሳሰሉትን የቀደሙ የነሱን የዜና ወሬዎች መልሰው ለአልሲሲ መናገራቸውን ዘገባዎቻቸው ያሳያሉ። የሚገርመው ይኸው የግብጾች ዘገባ ኢትዮጵያ እንደ አውሮፓውያን አቆጣጠር በ1902 የሁለቱ ሀገራት ድንበር ስምምነት የማትገዛ ከሆነ ቤኒሻንጉል ጉሙዝ ክልል ሳይቀር የኛ ነው በማለትም የሱዳኑ የብሔራዊ ድንበር ኮሚሽን ኃላፊ ተናገሩት የተባሉትን ሳይቀር ሰፊ ሽፋን ሰጥተውት ታይተዋል። በተመሳሳይ መልኩም የሱዳኑ የኢንፎርሜሽን ሚኒስትር እዚያውም ካይሮ ከርመው ነው ወደ ካርቱም የተመለሱትም። ባጭሩም ለመሆኑ በሱዳን በተያዘው የኢትዮጵያ መሬት ላይ አልቡርሃን ምን ተናገሩ የሚለውን ጉዳይ በተመለከተ ሙሉ ሀሳቡም ይደርሳል ዘንድ እነሆ ብለናል። ከኛ በፊት የነበሩ ሰዎች ይህንን ቦታ አሳልፈው ሰጥተውብን ነበር። ከዚህ በኋላ በዚህ ጉዳይ ላይ ቸል ልንል አይገባም። እኛም ይህንን ጉዳይ በተመለከተ 25 ዓመታት ሙሉ ታግሰናል። ይህ ችግር ከ100 ዓመታት በላይ እድሜን ያስቆጠረ ችግር ነው። ከዚያን ጀምሮ የኢትዮጵያም ሆነ የሱዳን ህዝቦች በዚህ ቦታ ይህ ነው ተብሎ የተነገራቸው ነገር አልነበረም። አሁን መሬታችን ተመልሷል። ሁሉም ነገር የራሱ ልክ አለው። ነገር ግን አሁን ልኩን አልፏል። ከዚህ ቀደም በኢትዮጵያ ኃይሎች 5 ሴቶች ተገለዋል። ይህንን ታግሰናል። ይህ ሁሉ እስኪሆን እስከ መቼ እንታገሳለን? ምክንያቱም ነገሮች ልክና ለከት አላቸውና ነው። ይህ የራሳችን መሬት ነው። እናንተን ጨምሮ ሁላችን እዚህ እንሞታታለን እንጂ ማንም ሰው ይህንን መሬታችንን ሊቀማን አይችልም። ይህንን አካባቢ እኛም ሆነ መጪው ትውልድ ማንም ሰው ሂዱ ብሎ ሊያስለቅቀን እስከማይችል ድረስ ነፃ በሆነ መልኩ እንዲቀጥል ለማድረግ እንዋደቃለን። እርግጥ ነው ከዚህ በፊት ባለው ሁኔታ ከዚህ በኋላ የምንዘናጋበት ሁኔታ አይኖርም። መሬታችንን የራሳችን አድርገናል። ማንም ሰው ከዚህ በኋላ ይህንን ቦታ መልሶ ሊቀማን ወይንም ሊነጥቀን አይችልም። እኛም በመሃል አስረግጠን ጉዳዩን እናሳውቃችኋለን። አሁን እዚህ ያለነው በራሳችን መሬት ላይ ነው። ቀደም ሲል የሱዳንና የኢትዮጵያ ነዋሪዎች መሬት እየተነጣጠቁ አብረው የሚኖሩበት ቦታ ነበር። ነገር ግን ወታደሩ ሲመጣ ነው ይህ ጣጣም አብሮ የመጣው። ከወር በፊት 5 የሚሆኑ ወታደሮች ተገለውብናል። በእኛ በኩል ከጎረቤታችን በተለይም ከኢትዮጵያ በኩል ይህ ይመጣል ብለን አላሰብንም ነበር። ጦርነቱን የጀመሩት ኢትዮጵያውያን እንጂ እኛ አይደለንም። ሱዳን ናት ወደ መሬታችን የገባችው እኛ አይደለንም ብለው እያወሩ ይገኛሉ። የወደደ ይወዳል፣ የጠላ ይጠላል እንጂ ይህ መሬት የሱዳን መሬት ነው። ይሄም የሱዳን አይደለም የሚል ካለም በመጀመሪያም እኛን ይግደለንና ይህንን መሬት ይውሰደው። የሚፈጠረው ነገር እናንተን የሚያስጨርስ ከሆነም እንኳን እኛም አብረን እናልቃለን። የእኛ ደምና ሕይወት ርካሽ አይደለም። መሬታችን የማንም መጫወቻ እንዲሆን አንፈቅድም። እኛ ሀገር በመቶ ሺህ የሚቆጠሩ ኢትዮጵያውያን አብረውን ያሉት ግን ደግሞ በማናቸውም ሁኔታ ሴቶችና ህጻናት እንዲሞቱ አንፈቅድም። ነገር ግን እኛ ባንሆን ኖሮ እነሱ የሚያደርጉትን እኛም ለማድረግ እንገደድ ነበር። ይህ ሀቃችን የኛ መሆኑ እስኪረጋገጥ ድረስ እንታገላለን። በማንኛውም መንገድ ይህ መሬት የኛ መሆን አለበትም። በውይይትም ይሁን በግዴታም የኛ እንደሆነ መረጋገጥ መቻል አለበትም። እኛ ጋር ይህንን መሬት በተመለከተ ሁሉም አይነት መንገዶች ክፍት ናቸው። እኛም ማንም ሀገር ላይ ድንበር አላለፍንም። ፈጽሞ ወደ ሰው ድንበርም አናልፍም። ይህንን ቦታ አሁን እዚህ ከነበሩት ወታደሮች መካከል አንዳንዶቹም ሱዳናውያን ወታደሮች ከ25 ዓመት በፊት ይኖሩበት ነበር። የሱዳን ህዝብ ከእናንተ ጋር ነው፣ ሁላችንም በአንድ ሰልፍ ሆነን እንቆማለን ሲሉ ነበር የተናገሩትም። ኢትዮጵያም ለዘላለም ትኑር።